ከዚህ በፊትም አንቺን ብቻ አይደለም ዩሪ ሊያዋርድ ሞክሯል። የአማራ elite ኦችን ለምን እንትን እያለ ከማንም ደና ደና የሚባሉትን ለማዋረድ የሄደበትን ምክንያት እያየን ነው። ዩሪን ተሳድቧል። በደንብ በስድብ ደረጃ ያን ያህል እዛ ላይ ነው እኔ ይህ ሰው ትልቅ የአማራ ጥላቻ እንዳለበት ያወቅኩት ማለት ነው። እሱን ብቻ አይደለም፣ እነ ሞጣንም ቢሆን እነ ወንዴንም ሞክሯል። እያንዳንዱን የአማራ elite የተባለን እንትን ሊል ሞክሯል። ዛሬ እንደ አማራ elite አድርጎ አብሮት የእሱን አጀንዳ ስለሚያስቀጥልለት አዲስ ታይምስን ነው አስገብቶ አንተ ጀግና ነህ፣ ፖለቲካ አዋቂ ነህ እያለ ቁጭ አድርጎ አማራን ሲያሰድብ የሚውለው። ቴዲ የምትባል አንተ ብብት ፊት የአማራ ጥላቻ ምን ያህል አሁን እየተገለጠ እንደመጣ እየታወቀ ነው። አንተ በትክክለኛ ብልጽግና መሆኑ የምታውቂው ይሄ ሰው በጣም የሚገርም እኮ ነው። ትናንትና አንተ ምንድን ነው ያለው? ምን ያህል ሲፈልግ እንደነበር እያንዳንዱ ቃላቶችን የተናገረውን ሰምታችሁ ከሆነ እንዲሁም ስፈልግሽ ነበር ነው ያለው። ስለዚህ የአማራ elite ኦች የሚባለውን እየመጣ ለማዋረድ ሰው ትፈልግ ነበር ማለት ነው። እና ይህ ያልተነቃበት የብልጽግና ተከፋይ ካድሬ አሁን ተነክቶብሃል። የአማራ ልጆችን እያንዳንዱን ማለት ነው፣ እያንዳንዱ ስታዋርድ የምትኖር ማለት ነው። ከዚህ የበለጠ ቃል እኛ አልሽ ብለህ ነው ይህንን ነገር ያልከው። ከኛ በላይ ስንት እነ ጆን ማጅላንን ቁጭ አድርገህ አማራ ይታረድ፣ አማራ ይቀላ ምናምን የሚሉትን ቁጭ አድርገህ፣ የኦሮሞ elite ኦችን ስንት የሚሳደቡ እያንዳንዱን ቁጭ አድርገህ እየተናገርክ አብረህ እያዋራህ አንድ ቃል እንትን ብለህ ስፈልግ ነበር ስፈልግሽ ነበር። አንተ የአማራ ትልቅ ጥላቻ እንዳለብህ የሚታወቀው የፌቨንን አጀንዳ አድርገህ ከአማራ ጠላቶች ጋራ ሳምንቱን ሙሉ አማራ ገዳይ ነው፣ አማራ ደፋሪ ነው ስታስብል የነበርክ ወራዳ ነህ። ዛሬ ይህ ሰው በጣም እንትኑ መነገር አለበት። እዛ ጺምክን ተላጭተህ በአማራ ሕዝብ ላይ አትነግድም ከዚህ በኋላ ማለት ነው። ማንም ቢሆን ካሁን በኋላ ያው ብዙ ሰው አይሄድም። ጥቂት የአማራ ወንድሞቻችን ነው እዛ ቤት እየገባችሁ የምትናገሩ። እናንተም ቢሆን ከዚህ በኋላ ማቆም አለባችሁ። ጭንብሉ ተገልጧል። ከፍተኛ የአማራ ጥላቻ እንዳለው ይታወቃል። በተለይ ዩሪን ሲናገር ዩሪ እንኳን አይደለም እሱንና እሱን ሊነካ ይቅርና ማንንም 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 ማለት ነው ሌላ በተቃራኒ የሆኑትን እንኳን ተጠንቅቆ የሚናገር ሰው ነው። Imagine እንግዲህ ዩሪን ተናገረ፣ ቤተልሔምን ተናገረ ማለት እነ ወንዴን የተለያዩ እንትኖችን የአማራ እነ ሞጣን ሁልጊዜ ሲያዋርድ የሚውል ሰው፣ አጀንዳ አድርጎ የፌበንን ጉዳይ አማራ ደፋሪ ነው፣ አማራ ገዳይ ነው ሲያስብል የነበረ ሰው፣ ዛሬ ደግሞ አማራ ባንዳ ነው የሚለውን ሰው ሰብስቦ ቁጭ አድርጎ ሲናገር የነበር ሰው አጀንዳ እየቀረጸ የሚያመጣልን ማወቅ አለባቸው። በትክክለኛ የብልጽግና ተከፋይ ነው ይህ ሰው። ንቁ አማራዎች፣ ለምሳሌ አንድ ነገር ልንገራችሁ። ከፓርላማ ሰው አመጣለሁ በዚህ ጉዳይ የሚናገር፣ ከመንግስት መስሪያ ቤት ሰዎች አምጥቼ እንዲናገሩ አደርጋለሁ ሲል ምን ማለት ነው? እሱ ከነዛ ሰዎች ጋር contact አላቸው ማለት እስኪ ይግባችሁ። አጀንዳ ይህን አድርግ ተብሎ ተሰጥቶት አይደለም የሚመጣ ይህ ሰው። እኔ በጣም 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 አሁን የመጨረሻ መስበር ያለፍክ ሰው ስለሆን እኔ በምትኖርበት ብትሆን ምላስህን ነበር የምቆርጥህ። አንተ ብብት ፊት፣ እውነቴን ነው የምናገረው። ይህ ትልቅ የአማራ ጠላት ነው። አዋርደህ ሙተሃል አንተ ለአማራ እንታገላለን የሚሉ ሰዎችን በጣም እያየነ ነው። ይህ ሰው እዛ የምታውቁት ካላቸው የአማራ ልጆች እዛ ካናዳ ይሁን የት የሚኖረው እናንተ የምታደርጉትን ታደርጋላችሁ። አሁን ግን ግልጽ ብሎ የአማራ ጠላት መሆኑን መጥቷል ማለት ነው። ዩሪን ያህል ሰው የተናገረ ሰው ቤተልሔምን ለማዋረድ የሄደበት ርቀት ምንም ሳትናገር ገና እኛ እኛ ማለት ምን ማለት ነው? እኛ ተባለ ብሎ ሰበብ መፈለግ ነው። ብትጠነቀቅ ይሻልሃል። እዛ ሰብስበ ብልጽግናዎችን እና ኦሮሞዎችን ምናምን ምናምን ሰብስበህ እዛ ተወያይ፣ የምትፈልገውን ፖለቲካ መስራት ትችላለህ። በአማራ ጉዳይ ላይ ግን እዚህ በኋላ እንዳትዘባርቅ። ብሔሬን አልናገርም ምናምን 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 የምትለው ነገር ጥላቻህን ግን በአማራ ላይ እያሳየህ ነው። አማራ እንዳልሆንክ ይታወቃል። እዛ በግልጽ ብትመጣ ይሻላል፣ ብትጠነቀቅ ይሻልሃል ማለት ነው። ዝምባም ብትጠነቀቅ ይሻልሃል። ይህን ነው የምለው። በጣም ተናድጃለሁ ቤቲ።
Sorry፣ ይገባኛል። ምክንያቱም ምንድን ነው መሰለህ፣ by the way ምንም መናደድ አያስፈልግም። እኔ ስራዬ ብዬ ነው provoke ያደረኩት በነገር ላይ፣ ምክንያቱም እንደዛ አይምሮውን እንዲስት ስለፈለግኩ ነው። አይምሮውን ሳተኩ በኋላ ላይ እኮ በጣም እጅ እግሩ ሁሉ ነው የተሳሰረው እና even የፈለገው እሱ የሚፈልገውን ብቻ አጀንዳ አውርተን እንድንወጣ፣ እኔ ደግሞ በተቃራኒ በተለይ ተምር ገብታ ስለነበረ እንዴት አፋፏን ሊላት እንዴት እጅ ሊያሰጣት እንደሄደ ስለገባኝ ነው request የላኩት ማለት ነው። ማፍረስ ስለፈለግኩኝ ማለት ነው። So ምንድን ነው አፍርሰንበታል። በኋላ ሊዲያ የእውነት እኔ ሊዲያ ያው በእኔና በሷ መሀል ያለውን ነገር ታውቃላችሁ። ግን በኋላ ሂዳ ግን ሀሳቦችን እኔ እንደውም against ከኔ ትቆማለች ብዬ ነበረ ሊዲያ ስትገባ የጠበቅኩት ማለት ነው። ግን ገባችና እሷ no ይሄንን ነገር እንዴት ነው አማራ ምናምን ብላ ሀሳብ ስታቀርብለት አሳከከው፣ እንዳያስወጣት ነጥብ ሊቆጠርበት ሆነ። ዝም እንዳይል ካፋፏ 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 እየነጠቀ በዛ ልክ ማለት ነው ጨዋታውን ተጫውተንበት ወርደናል። እኔም ልኩን ነግሬው ማለት ነው። ይሄ እንዲሆን የፈለግኩት ደግሞ በምክንያት ነው እና ቢቻል እኔ ባልቴት ብሎ ስለተሳደበ ስላልተሳደበ አይደለም። አዎ።
እሱ አይደለም ቤቲ፣ ስድቡ አይደለም። ስድብ አንቺን ከዚህ በላይ ስንት ሰው ይላል፣ የምናውቀው ነገር ነው። ግን የዚህ ሰውዬ ጭንብል የተገለጠበት ምክንያት ነው። በእውነት ነው የምነግርሽ። ዩሪን ያልሰማችሁ ካላችሁ አንድ ቤት ዩሪን ምን ያህል እንዴት እንደተሳደበ በእውነት ነው የምነግራችሁ፣ ምን ያህል ጥላቻ እንዳለው ለአማራ elite ኦች። ይህን ሰው አላወቃችሁትም። የብልጽግናን ሰው እየጋበዘ በአማራ ሁኔታ አጀንዳ አድርጎ የሚናገር ሰው ምን አይነት ሰው ነው? በትክክል አጀንዳ set አድርግ ተብሎ ከመንግስት የሚሰጠው ሌባ ተከፋይ ካድሬ ነው። ትልቅ የአማራ ጥላቻ ያለበት። ይህንን በትክክል ይህ ሰው እያንዳንዱን አጀንዳውን አይታችሁ ከሆነ የሚያመጣቸው ሰዎች ጥሩ ጠንካራ ይናገራሉ የሚባሉ የአማራ ልጆችን ደግሞ ሊያዋርድ የሚሄድበት መንገድ ይህ ሰው ጭንብሉ የተገለጠበት ምክንያት ነው። ትናንትና ማለት ነው። እኔ በትናንትናው አይደለም የተናደድኩት። ዩሪ በግለሰብ ደረጃ ምንም የማይናገርን ሰው የተሳደበውን ስድብ ብትሰሙ ምን ያህል ይሄ ሰው የአማራ ጥላቻ እንዳለበት ታውቃላችሁ።
እንዴ በጣም totally እኔ በጣም አይቼዋለሁ ብዙ ጊዜ። በነገራችን ላይ እኔ ሰዎችን በአንዴ ነው የምረዳቸው። That's why ይሄንን ልጅ ገና ከመጀመሪያ ሲመጣ እኔ against የሆንኩት ቴዲ በተባለ ሰው። በጣም መርዝ ልጅ ነው። በጣም አደገኛ ልጅ ነው። የመጨረሻ ማለት ነው። ያ ጸረ አማራ ነው ልጁ፣ ጸረ አማራ ነው። እንዴት ከሰሞኑ እንኳ ህፃናት ልጆች ላይ ትኩረት አድርጎ በቀደም ዕለት የሚገርማቸው ሮሚ ቤቱ ገብታ የሆነ ሰው ከታች ይጽፋል። ስለዚች ስለተገደለች ህፃን ነበር የምታወራው። አጀንዳ ፎቶ በትልቁ አድርጎ ነበር የሚያወራው። ከዛ ግን ምን ይላል ከታች የሆነ ሰው አንቺ ደቡብ ላይ ስለተፈጠረው ስለዚህ ነገር ለምን አታወሪም እያለ የሆነ ሰው ደጋግሞ ሲጽፍላት ያንን ወሰደችና ማውራት ጀመረች። ከዛ ብሶቷን አውጥታው እነዚህ ውሾች እንደዚህ ቅብርጥሶ ስትል ታዩ እሱን ይላታል። ተመለሽ ወደ ልጅቷ በቃ አሳከ። ከዛ ዘግቶ ወጣ። You see የማንመለከትህ እንዳይመስልህ ቴዲ፣ ቴዲ የማንመለከትህ የማናይህ እንዳይመስልህ። So ቤቴ ምን ተሳደብኩ ምናምን ሲጀመር አንተ የየትኛው ወጣትነት ነው ደባሪ ግንባረ ተጨማዶ የ50 ዓመት ሽማግሌ ጎፈሬ ይህን ስላስተካከልኩ እኔ ህፃን ነኝ ልትል ፈለክ እንዴ? ለማያውቅ
ፂሙን ተላጭቶ gay የሚመስል ሰው ደግሞ አንተ ደግሞ በ physical እንትን ትላለህ እንዴ?
ያሟል እንዴ አህያ ማለት ነው። እስቲ ለሌሎቹ ድል ስና ትቀጥላለህ። ሰውዬ አክሴል፣ አክሴል ምንድን ነበር?
ይሰማል፣ ይሰማል። ማውራው ነገር?
አዎ ይሰማል።
አዎ፣ አይ የምታወሪው ነገር አንጀት የሚያርስ ነው። በጣም ግሩም ነገር ነው ያወራሽው። ሁሉም አማራ እንዳንቺ ቢሆን አማራው የትና የት በሄደ ነበር። እንደ ልደቱ አይነት ደግሞ ከሃዲ የአማራን ትግል ሶስት እርምጃ ወደፊት የሄደውን ወደ ሁለት እርምጃ የሚጎትት አይነት ነው። ይሄ ከማይረባው ሚኒሻ አድማ በታኝ ጋር ተዳምሮ ማለት ለእኔ ልደቱ አድማ በታኝ ወይም ሚኒሻ እውነቱን ለመናገር ከሆነ ማለት ነው የፋኖ ትግል ወደኋላ የሚጎትት ሰው ማለት ነው። እኔ እንዴት እንዳልተረዳ እኔ አላውቅም። ምን አይነት ሕሊና እንዳለው ሊገባኝ አልቻለም በምንም አይነት ታምር። በኢትዮጵያ እኮ በሀገራችን ኢትዮጵያ ውስጥ እኮ አንድ ጊዜ ብሔር ሳይለይ በጅምላ ሌላ ጊዜ ብሔር እየነጠለና እየለየ በሚወረወር ጦር ሲጠቃ የቆየው የአማራ ሕዝብ የበደሉና የግፉ መጠን ልኬት ከማጣቱ የተነሳ የግፉ ጽዋ ሞልቶ መፍሰስ በመጀመሩ ዛሬ አማራ ባጭሩ ታጥቆ ለትግል ወጥቷል እኮ አይደል እንዴ? ሁሉም አማራ ነው እዚህ ላይ መደመር ያለበት። በዚህ ላይ ደግሞ እኔ በጣም የገረመኝ ነገር ሰው በማይፈልገው ሰው ትጠላላችሁ ብሎ ይናገራል እንዴ? ኦሮሞ በዛ ስም ያወጣለት አማራ ነው ተብሎ ስም ወጥቶለት እንደ አማራ አይደለም። በአማርኛ ውስጥ የለ ያ ስም። እኔ አሁን ስሙ መናገር ስለማልፈልግ ነው። በግዕዝ ውስጥ የለ። Okay፣ ያ ቃል ምንጩን በሚመለከት የተለያዩ ታሪክ አጥኚዎች የተለያየ ሀሳብ ቢያቀርቡም ሁሉም የሚስማሙበት ግን ያ ቃል በአማርኛ ይሁን በግዕዝ ውስጥ እንደማይገኝ ነው። ልደቱ ይህንን አቶት ነው ለተንኮል ካልሆነ በስተቀረና በአማራ ላይ መዝመት የፈለገ ካልሆነ በስተቀረ በአሁኑ ዘመን ያሉ ራሱ የእነዚህ የኦሮሞ ፖለቲከኞች ያን ቃል ስያሜ አማራን የሰጠን ብለው ፕሮፓጋንዳ ምን አይነት ታሪካዊ ማስረጃ፣ ምንም አይነት ታሪካዊ ማስረጃ የሌለው መሰረተ ቢስ ውንጀላ አይደለ እንዴ? በሱ አለ እንዴ ስንት ህፃን የአማራ ህፃን የታረደው? Even እንኳን ኦሮምኛን አቀላጥፎ የሚናገር የአማራ ወጣት፣ የአማራ እንትን ህፃን ልጅ ታርዷል። ከትምህርት ቤት አውጥተው ተራስ ይዘው ከጀርባው በቆንጨራ ጭንቅላቱን እየቆረጡት ገድለውት የለ እንዴ? ያንንስ እንትን አላየውም እንዴ? እንትና ማነው ስሙ? ይሄ ባለጌ ሰውዬ ለእኔ በጣም ስርዓት የጎደለው ሰው፣ ጸረ አማራ የሆነ ሰው ነው። ምናልባት እዛ ያለው ቢዝነስ እንዳይነኩበት አስቦም ሊሆን ይችላል። በጣም እውነት በጣም ነው የሚያሳዝነው። እንደዚህ እንደዚህ አይነቱ አማሮች ናቸው የአማራውን ትግል ወደኋላ እየጎተቱት የትም እንዳይሄድ የሚያደርጉት። አማራው በተለይ ላለፉት ዓመታት በዲሞክራሲና መልካም አስተዳደር እጦት እንደ ሌላው ኢትዮጵያ ሁሉ እየተሰቃየ መኖሩ ሳያንስ በማንነቱ ላይ ያነጣጠረ ሌላ ጥቃት ሰለባ ሆኖ የለ እንዴ? አማሮች ብዙ ዋጋ በከፈሉላት ሀገራቸው፣ በሞቱላት ኢትዮጵያ ውስጥ ጎጆ ቀልሰው ለመኖር ያልቻሉበት ሁኔታ በምድሪቱ አልተፈጠረም እንዴ? ከጉራ ፈርዳ የጀመረው ብሔር ተኮር ጥቃት በተለይ በዚህ ሰውዬ፣ አሁን ባለው ሰውዬ ዘመን የደረሰውን የአማሮች ስደት፣ ግድያና ንብረት ዝርፊያ ከቶ ምን ኃይለ ቃል፣ ከቶ ምን አንደበት ይገልጸዋል? እስቲ አማራ ምን ያልሆነው ነገር አለ? እንዴት አንድ አማራ የአማራን ችግር ሳይረዳ ቀርቶ አማራን ተቃውሞ እንዲህ አይነት ነገር ያደርጋል? ለዛውም እንደ ልደቱ አይነቱ መድረኩን ተጠቅሞ እንደፈለገ የሚያወራ፣ እንደፈለገ የምናገረው፣ አቁም የሚለው የእሱ የገዛ ቤተሰቡ እንኳን የለም። እንዲ አማራ የሆነ እውነት አማራ ነው የሰውዬ? ጋሽ ታንቱ አማራ እኮ አይደሉም። ለምሳሌ እኔ አማራ አይደለሁኝም። እንዴት ነው እኛ በዚህ ደረጃ ሆነን የአማራን ችግር አይተን አማራ ውስጥ ያለ ሰው ነገር ማየት ያቃተው? የተለያዩ ግጭቶች ታይቷል። ምንድን ስንት ነገር ነው የተከሰተው? ስንት ነገር አይተናል። በወለጋ፣ በቤሻንጉል፣ በመተክል፣ በአጣዬ፣ በሻሸመኔ፣ በጋምቤላ፣ በአዲስ አበባ ዙሪያ ሳይቀር በአማሮች ላይ የደረሰውን እልቂትና ሰቆቃ፣ ስደትና መፈናቀል ከቶ ምን ኃይለ ቃል፣ ከቶ ምን አንደበት ይገልጸዋል? እስቲ አማራ በአደባባይ ተሰቀለ፣ ተቃጠለ፣ ተፈናቀለ፣ አልቆ መስፈርት የሌለው መከራ አየ። እኛም ዝም አልን፣ ዓለምም ዝም አለ። ዓለም የእኛን ሰቆቃ ሊያዳምጥን አልፈቀደም እያለ የሚያለቅሰው አማራስ? ዩክሬን ውስጥ አንድ ሕፃን ልጅ ስትሞት በየሜዲያው ርዕስ የሆነ የለ እንዴ? ዩክሬን ጦርነቱ በጀመረ በሳምንቱ አለ እንደ 100 ዩክሬን ሰዎች በራሻ ወታደሮች መገደላቸውን ተከትሎ የዓለም አቀፍ ፍርድ ቤት ጠበቃ ከሄግ በሩ ወደ አንተ ወደዛ ሄደው። የአማራ ትግል አማራ ካልደገፈው ከአማራ የበለጠ ማንም ይሄንን ሊያሸንፈው የሚችል የለም። ኢትዮጵያ ውስጥ 82% ህዝቡ አማራ ነው። 82% ህዝቡ አማራ ነው። አማራ የሌለበት ቦታ የትም ቦታ የለም። እንዴ ይህንን የ international ህጎች መለኪያዎች ለድሃና ለደካማው ሀገርና ህዝብ አይሰራም። መቼም የትም አይሰራም። ተመልከቱ፣ እስራኤልን ብቻ መመልከት ብዙ ያስተምረናል። ስለዚህ አማራው ሲደራጅ ሲደራጅ ነፍጥ ሲይዝ አንድ ሲሆን የራሱን እንትን መብት መንካት የእነሱን ጥቅም መንካት መሆኑን ሲረዱና በእነሱ መንገድ ሳይሆን በአማራ መንገድ ካልሄዱ የራሱን እድል ራሱ መወሰን እንደሚቻል አሳይቷል። ማሳየት ብቻ ነው የሚያስፈልገውም። ካሁን ወዲያ የምኞቱም ይሄ ነው፣ የሚገባም ማግኘት የሚቻለው ይሄ ነው። ዛሬ የፋኖ መነሳት የኃይል ሚዛኑን ለውጦታል እኮ፣ በቃኝ ብሏል አማራው። ፋኖና አማራ መነጋገሪያ ሆነዋል። ዛሬ አማራ ጠይቁ ብቻ ሳይሆን ሀያላን የተባበሩት መንግስታት ዓለም አቀፍ ድርጅቶች የአማራን የፋኖን ትግል ትኩረት ሰጥተውታል። እነኚህ ሰዎች ምን እያደረጉ ነው? በአማራ አማራ ሆነው በአማራ ላይ የሚሄዱ ሰዎች ፋኖ ትግሉን ወደ አዲስ ምዕራፍ እያሸጋገረው ነው። እነሱ አሉም አላሉም፣ አወሩም አላወሩም። አሁን ትልቁ መሰናክል ራሱ አማራው እንዳይሆን ነው የምሰጋው ማለት ነው። እንደዚህ አይነቱ ሰው ፖለቲከኛ ተብዬ ስሙን ለመጥራት ራሱ ይከፈኛል እኔ። ስለዚህ ጠላቱን ማወቅ አለበት አማራው። የማያውቃቸውን ግን ውስጡ ካሉትን የሚቦረብሩትን ግን ለይቶ ማየት እንትን መከታተል አለበት እላለሁኝ። ይቅርታ። በተረፈ አንቺ የተናገርሽው ነገር በጣም ጥሩ ነው። እንደው እኔ እንዲህ አይነት ነገር አልለመድኩኝም። ቲክቶክ ላይ ብዙም አላወራም፣ ግን ስሰማሽ እምነት ከእንቅልፌ ነው የቀሰቀሰኝ። ደስ ነው ያለኝ። ይመችሽ። እኔም ቤት እኔ አላቅሽም። ያ ቴዲ የሚባለውን ሰው አላውቀውም፣ ግን እኔ ድሮም አይመቸኝም ሰውየው። ለማንኛውም ለምን እንደሆነ አላውቅም።
አመሰግናለሁ። ደጋግመህ ስለጻፍክ ነው እኔ የሚያስገባው ከታችና thank you በጣም። በነገራችን ላይ ማዕበል ነው የምትቀጥለው። አንድ ነገር ያሰማችሁ፣ ቅድም ያሰማኋችሁ የልደቱ አያሌው፣ አመሰግናለሁ ቤቲ። የልደቱ አያሌው ንግግር by the way ይሄ ንግግር
ደረጃ ያለ ጽንፈኝነት ልዘረዝርልህ እችላለሁ። የሚገለጽበት ብዙ ምክንያት አለ። የዛ አይነት ምልክቶች የአማራ ብሔርተኝነት ላይ አሉ። ይህን መነጋገር ለአማራ ብሔርተኞች ይጠቅማል። መታረም አለባቸው። ለምሳሌ በብሔር ማንነት የግዛት ጥያቄ ማቅረብ ስህተት ነው። ኢትዮጵያ ውስጥ የችግሩ አካል ነው። ይህን የሚያራምዱ ኃይሎች አሉ።
የግዛት ጥያቄ ስትል
አዲስ አበባ የኛ ነው፣ መተክል የኛ ነው፣ ወለጋ የኛ ነው የሚሉ ሰዎች አሉ።
ቅድም አሰምቻቸዋለሁ። ምንድን ነው ይሄ ቪዲዮ? በሚዲያ ከምናላቸው ጋር interview ካደረገው ወራት አልፎታል። እንዳየሁት ራሱ even ያገኘሁበት ቦታ ላይ 50 ምናምን ሳምንት ሆኖታል ነው የሚለው ይሄ እንትን ከተፖሰተ። የሚያሳዝነው የአማራ ምሁራንን የሚሉት ሰዎች እስከ ምናላቸው ጀምሮ ጋዜጠኛ እንደ አንድ ጋዜጠኛ፣ በእርግጥ እሱ እንደ አንድ ጋዜጠኛ interview ን አውጥቶታል። ግን እንዲህ አይነት መርዝ ረጭቶ እንዴት ታለፈ? እስክንድር ነጋ እኮ ይሄንን ነው እኮ ያደረገው። እስክንድር ነጋ ለአመታት አማራ እንደ ጥንት እንደ ጠዋቱ ሞቶ ደሙን አፍስሶ exactly ዛሬ እንደሚሉት ማለት ነው ከእንጦጦ ተመልሶ እዛ ማረስ የሴቶች ማህበር የቀበሌ ማህበር ነው የሚያቋቁመው ብሎ በዚህ ልክ እስክንድር ሲናገር የሚነግረን ፖለቲከኛ አዋቂ ሰው ባለመጥፋቱ፣ challenge የሚያደርግ ሰው ባለመኖሩ እኛ ሰውየው ታሰረ ተፈታ ብቻ ሲባል ፎቶ እየለጠፍን ስናለቅስ ኖሩ። በራሳችን ጊዜ መጨረሻ ላይ በፋኖ ትግል ውስጥ ገብቶ የሚያደርገው ነገር ግን ሲጎረብጠን ወጠን መቃወም ጀመርን። በመጨረሻም መጎርጎር ጀመርን። ምንድን ነው የዚህ ሰውዬ የነበረው ዓላማ ብለን ወደኋላ ስንመለከት እንደ እውነቱ ከሆነ እኔ የአማራ ፖለቲከኛ ምሁር ነኝ ምናምን የሚለው ሰው እንዴት በዚህ ልክ ይሄንን ሰውዬ አላዳምጠውም? እኔ ጥያቄ ውስጥ ገብቻለሁ፣ ብዙም ተናግሬበታለሁ። እሺ፣ አሁን ልደቱ አያሌው በዚህ ልክ እንደዚህ ተዉት፣ አዲስ አበባ አልኳችሁ፣ ተዉት፣ ወለጋ ተዉት፣ መተከል 30 ዓመት ያልሞላው ርስት ከአማራ ተነጥቆ የተወሰደ ርስት መተከል አማራ የኔ ነው ብሎ እንዴት ይጠይቃል ብሎ ሲናገር እንዴት ነው የአማራ ፖለቲከኛ የአማራ እንትን ነን ብላችሁ ራሳችሁን ቆንናችሁ ተቆንናችሁ social media ላይ ቤተልሔም ክፍታፍ ናት፣ እሷ አማራን ታሰድባለች፣ እሷ ፖለቲካ አችልም፣ እሷ አዝማሪ ናት፣ እሷ ባልቴት ናት፣ እሷ ደንቆሮ ናት ብላችሁ እኔን ስትሰድቡኝ የምትሉ ሰዎች እንዴት እንደ ቤተልሔም ይሄንን ነገር ማዳመጥ አቃታችሁ? ቤተልሔም ይሄን ነገር አዳምጣ እንዴት ይህ ሰውዬ ይሄንን ሊናገር ይችላል ብላ በዚህ ደረጃ feel ካረገችው እናንተ እኔን እንበልጣታለን እንደዚህ ብላችሁ በጣም ተቀምጣችሁ 48 ሰዓት ስትበጣጠሱ እኔ masters degree ምናምን PhD ምናምን ሰርቻለሁ ብላችሁ የምትሉ ሰዎች እንዴት እንደ ቤተልሔም ነገሮችን ማየት ተሳናችሁ? ለምን ነበር ይሄንን ያላያችሁት ነው እኔ ጥያቄ። አሁን ይሄ ህዝብ በጣም አልታደለም፣ አማራው አልታደለም። እመቤቴ ነው የምላችሁ። እንዴት ልደቱ አያሌው በዚህ ልክ እንዲህ አይነት መርዝ ሲሰጣ ይሄንን መረጃ አውጥቶ እኔ አሁን even ምን አላቸውን ብሆን ይችን ነገር ራሱ ቆርጬ ወዲያው ህዝብ ጆሮ ላይ እንዲደርስ ማድረስ አለብኝ። ዛሬ ልደቱ አያሌው የተባለ ሰውዬ የአማራ ፋኖ ከአብይ ጋር ተደራድሮ እጁን ሰጥቶ ተሸናፊ እንዲሆን ልደቱ አያሌው እየሰራ ነው ያለው። ከአብይ ጋር አሸባሪ ተብሎ እንዲፈረጅበት systematically ተቀባይ እንዲኖረው ተደርጎ አሸባሪ ተብሎ በተፈረጀበት በሳምንቱ አገሬ ገብቼ እከራከራለሁ ሲል ብቻዬን ወጥቼ አገር ከገባህ አውቀህ ነው ከአብይ ጋር ተስማምተህ ነው አሸባሪ ተብሎ የተፈረደብህ ብዬ በፈጠርኩት አታካራ መጨረሻ ላይ ሰውየው ሳይሄድ ቀረ። ምክንያቱም እንደነቃንበት ቀድመን እየነቃን ያለን ሰዎች ስላለን። እኔ ጥያቄ የአማራ ፖለቲከኞች፣ አማራ ምሁራን የት አላችሁ? Even በዚህ በግብፅ ጉዳይ ላይ ዛሬ አጀንዳ ተደርጎ አማራ ባንዳ ተብሎ ስለተሰደብኩ ሂጄ ሞታለሁ ብሎ እንዲህ በዚህ ደረጃ ፖለቲካ ሲሰራበት እንዴት ወጣችሁ እናንተ ይሄን አጀንዳ መስበር አትችሉም? ባንዳ ቀርቶ ለምን የፈለገ እዚህ ጋር በአማራ ባንዳ ነው ብሎ ለምን አይጠቆርም? ከፈለገ ቴዲ እና የቴዲ መሰል ኢትዮጵያኒስቶች ማለት ነው። አማራ ሂዶ እንዲሞት ለሱ ከፈለገ በዚህ ጉዳይ ላይ ሊሰሩበት ይገባል ብዬ እኔ ጥሪ አቀርባለሁ። ዩሪ ብቻውን ነው ደክሞታል፣ ግን ይህንን አጀንዳ ይዞ መጥቶ ሰሞኑን እንደሚሰራበት ተስፋ አረጋለሁ። ስራም ስለሚሰራ ማለት ነው። ሌላው እንዴት አታዩትም?
በቃ የሚነገሩ ነገሮችን ማዳመጥ ያስፈልጋል ብዬ አስባለሁ። እስቲ ማዕበል በዚህ ጉዳይ ላይ ሂድበት። እስቲ user አመሰግናለሁ፣ አሌክስ አመሰግናለሁ፣ አክሴል ስለመጣ። ማዕበል አለ?
አለው፣ ይሰማል?
አዎ ትሰማለህ።
በጣም አመሰግናለሁ። እንግዲህ ፖለቲካ ላይ ከወጣሁ ትንሽ ገና ነኝ ማለት እችላለሁ። ግን ነገሮችን የመመርመርና የማየት የማሰላሰል ጭንቅም ችግርም ያለብኝም ከልጅነቴ። በነገራችን ላይ ቤቲ ስለ ቴዲ ሐዋሳ ምናምን እኔ ቆየው ከተከታተሉት፣ እሱን እኔ ሲያድግም ተከታትየዋለሁ ነው የምልህ። ገና አይደለም እዚህ ሚዲያ ላይ ከወጣ እያደገ ራሱ ባንገናኝም ማለት ነው። ግን እንግዲህ እሱ አይ እየተከታተልኩት ነው የነበረ ልጁን ከዚህ በፊትም ምን እንደሚያስብ፣ ምን እንደሚያደርግ፣ ምን አይነት ideology ዎችን እንደሚከተል ስከተለው ነበር። የእሱ ጠቅላላ አድርጌ ስነግርሽ እሱ ቤት ስትገቢ ነጥብ እንድትጥይ ነው የሚፈልገው። በቃ ነጥብ አስጥሎ እንድትመች ነው የሚፈልገው። በቃ የእሱ ዓላማ እሱ ነው። እሱ ቤት ሀሳብ ለመስጠት ስትገቢ negative የሆነ ነገር ወይም አንቺን ማስመታት የሚችልበት idea ጥለሽ እንድትወጪ ነው የሚፈልገው። እሱ ነው የእሱ ስራ። በቃ መጀመሪያም ስሌቱም እሱ ነው። እንደውም መጀመሪያ ይነካከሻል።
By the way እኔ እሱ ቤት የገባሁት፣ እኔ ቴዲ ቤት በጣም መግባትም አልፈልግም። አንዴ ሁለቴ ገብቼ ያው እንደዚሁ ነው challenge አድርጌ የወጣሁት ማለት ነው። Even ዛሬ ያስገባኛል ብዬ አላሰብኩም ነበረ። የእኛ ልጆች ገብተው challenge ሊያደርጉት አልቻለም፣ እድሉንም አልሰጣቸውም። እና የገባሁበት ምክንያት በዛ ነው። የመጀመሪያው ነገር እውነት ነው። በመግባቴ እኔ አሁን ዛሬ ደስ ያለኝ አንደኛ በመግባቴ ደስ ያለኝ ልጁ ከቁጥጥር ውጭ እንዲሆን አድርገነዋል። ከቁጥጥር ውጭ እንዲሆን አድርገነው ከኔ በኋላ የገቡ ሰዎችን ራሱ ተዝረክርኮ ምርጫ ስላጣ ነው እንጂ ሳይነቅላቸው እንዲቀር አድርገነዋል። ከቁጥጥር ውጭ እንዲሆን አድርገነዋል። Means የመጣበትን ዓላማ አላሳካንለትም በራሱ ሜዳ ላይ ማለት ነው። ከዛ በኋላ ደግሞ በራሳችን ሜዳ ስራችን እየሰራን ያለ ነው። ግን ለእኔ ደስ የሚለኝ አማራው በተቻለ አቅም እንዲህ አይነት የቴዲ ቤት 3000 5000 ሰው ስለተቀመጠ አማራው ያዳምጠኛል ብሎ የሚያስብ ከሆነ በጣም ተሳስቷል። ምክንያቱም 3000 እና 5000 ሰው የሚቀመጠው አማራው አይደለም። አማራው አይደለም።
ይሄን ሰውዬ በጣም የምወደው ጓደኛ አለኝ፣ አብሮ አደጉ። ደውዬ ነበር። እኔ ስራ ላይ ነበርኩ አንቺን እንደዛ ሲናገር እና ይሄ ሰውዬ ነው ረጥባ ብር እየከፈለው ነው የሚሰራው እና ለምንድን ነው ብዬ እየጠየቅኩት ነበር። ለገዛ ህዝቡም ለአብሮ ላደገበትም አልሆነም እንኳን ላንተ ሊሆን ረጥባ ብር እየተከፈለው እነሱ ናቸው የሚዘውሩት፣ ደህና ብር ነው የሚከፈለው። እና ደግሞ ራሱ እንዳይታይ ብዬ ነው እንጂ ልኮልኛል። ይሄም አንድ ምንጽር ያደረገው እስኪ ልክልሻለሁ። ቆይ እንትን አይልም፣ እልክልሻለሁ በዋትሳፕ። ይሄ ልጅ ነው አንዱ እንዳይታይ ብዬ ነው የላከልኝ። በጣም ወደው ጓደኛ፣ የረዥም ዓመት ጓደኛ ነው። ሸፈራው ሽውጤና አንድ ደግሞ አለ ቀጭን ልጅ ማለት ነው። በጣም አለ የተባለ gangster የታወቀ ማለት ነው። ደህንነት እንትን ማለት ነው። እነሱ ናቸው ጥሩ ብር እየተከፈለው ነው የሚሰራ። ለወገኑ ራሱ አንድ ቀን ድምፅ ሆኖ ምንም አያውቅም። ስለዚህ አትሸወድ አባቴ፣ በአሁኑ ሰዓት ገንዘብ ነው ጥሩ ገንዘብ እየተከፈለው ነው ያለ። ይሄም እዛው ውስጥ ስላለበት እንደዛ ብሎ ነው። እኔ በጣም ተሰምቶኝ ደውዬ ይሄንን ነገር ነው ያለኝ እና ይሄ ሚሊዮን ማቴዎስ ነው የሚባል ሰውየው፣ ሚሊዮን ማቴዎስ እንግዲህ ምን እንደሆነ አላውቅም። ስሙን የነገረኝ ሚሊዮን ማቴዎስ ይሄ ሰውዬ ነው አለ የሚመራው ማለት ነው። ቴዲ ዛዋሳም ማለት ነው። ሰምታችሁት እንደሆን መጨረሻ ላይ ምን አለ መሰላችሁ? አማራ የሚባል የለም፣ አማራ እንደውም አማራ የለም የሚባል የለም ከሚሉ ሰው ጋር ነው እንትን ብዙ ነገር አመጣለሁ፣ በብሔር ከሆነ ብዙ ነገር አመጣለሁ እያለ ሲናገር ነበር መጨረሻ ላይ። እና አሁንም እኔ እሄድበታለሁ፣ ችግር የለውም፣ ማንነቱን እናዋጣዋለን። አንደኛ የአማራ ልጆች እባካችሁ ያለፈው አለፈ። እሱ ቤት ማንም ሰው ከአሁን በኋላ ገብታችሁ በአማራን ወክዬ እወያያለሁ እንዳትሉ፣ እሱ ላይና በላይ በቀለው እያላይ ማለት ነው። ማንም ሰው የአማራ ልጅ እሱ ላይ ገብታችሁ እወያያለሁ የምትሉ ልጆች ከአማራ እንዳለ ነፍሰ ገዳይ ናችሁ ማለት ነው። በአንዳነት ነው እኛም እንደ ባንዳ ነው የምንቆጥራችሁ።
እና ልጁ በጣም በኃይለኛው ረጥባ ብር ተሰጥቶታል። ይሄ ሰውዬ ነው ሚሊዮን ማቴዎስ፣ እሱ ነው የሚከፍለው። ሌላ አምስት ልጆች አሉ በጣም በጣም ገንዘብ የተሰጣቸው ይሄን የሚዘውሩት ወጣቶችን ማለት ነው። እሱን እንግዲህ ገና አጣርቼ፣ ለደህንነቱ ስለፈራ ነው፣ አጣርቼ እነግርሃለሁ ብሎኛል። እና ይሄ ሰውዬ ነው የሚመራ፣ የብልጽግና ተከፋይ ነው ነው የምላችሁ። ስለዚህ ቤቲ ቤቲ አንቺ ሙሉ የአማራ ሕዝብ ይመለከተዋል። እኔማ
ምንድነው ገንዘብ መከፈል ብቻ ሳይሆን ልጁ ጸረ አማራ ነው። አንድ ነገር ማወቅ ያለባችሁ በገንዘብ ሰዎች የሚሄዱበት ርቀት ሊኖር ይችላል። ግን ልጁ ግን ጸረ አማራ ነው። Totally ቴዲ አማራን ሞቶ ነው የሚጠላው። የእኛ ቤት ለሀጫም ሴቶች አሉ። በዚህ ላዩት ሁሉ ለሀጫቸውን የሚያዝረበርቡ እየሄዱ አንዴ ገረድ ሊሆንልህ፣ አንዴ ምናምን ሊሆንልህ እያሉ የሚዝረከረኩ ሴቶች አሉ። ምንድነው በአጠቃላይ ይሄ ልጅ የልብ ልብ ተሰምቶታል። ዛሬም ሲያቆለጳጵሱ ትሰማለሁ። እኔ በጣም ይገርመኛል። እንዳልኳችሁ ነው። ቴዲ ጥይት ስላልተኮሰ ካልሆነ አማራን እየገደለው ያለ ሰው ነው። Politically በጣም ብዙ ዋጋ እያስከፈለ ሰው ቴዲዬ ምናምን ብለው እዛ ሲጨማለቁ ያየኋቸው ሰዎች አሉ። እባካችሁን በቃ እኔ እንደው ምን እንደሚሻለን እኔ በጣም አዝናለሁ። ለማንኛውም ማዕበል ሀሳብህን አቋርጫለሁ፣ ሂድበት።
አይ ጥሩ። ከዛ ውጭ አንደኛ ቴዲን እኔ በሁለት አይነት ነው የምጠቀምበት። ያው በሁለት አይነት ስልሽ ሁለተኛው ምንድን ነው፣ ውይይት ሲያደርግ ነጥብ የሚያስጥላቸው ነገር አሉ ከጠላቶቻችን ራሱ ማለት ነው። ሚስጥር ያስወጣቸዋል እና ያንን ሚስጥር እኔ እጠቀምበታለሁ። ሚስጥር ያወጣሉ እነ ብልጽግናዎች እየገቡ አንዳንድ ሚስጥር ካፋቸው ያወጣሉ ቃላት እና ያኔ እኔ ጥቅም አገኝበታለሁ፣ ገብቼ አዳምጣለሁ። እንደው አንድ ነገር እንኳን ስወስድልሽ ባለፈው አዲስ ታይምስ ገብቶ አንተ ምንድን ነው ብሔር ስለው አይ እኔ አማራም ኦሮሞም አይደለሁም አለ። እንትን በቃ እንትን አማራ ነኝ አለና ማንን ነው የምንደግፈው? ኦነግን ነው ፋኖን ነው ወይስ ብልጽግናን ሲለው ለጊዜው ፋኖ ነኝ አለ። እንዴ ለጊዜው ነው እንደ አንተ ፋኖነትን እንደዚህ እንትን የምትለው? የሌላ ጊዜስ ምን ልትሆን አስበህ ነው ምናምን አለው እና ተሳሳቁና ተለያዩ። በጣም ብዙ የሚስታቸው ነገሮች አሉ። So እዚህ ጋር ቤቲ እሱን እንደው ስለሱ issue ባናወራ ልጁ ግን ለአማራ ይጠቅማል አይጠቅማል የሚለውን እንተውና አሁን እየሰራ ያለው በነገራችን ላይ anti የሆነ ከአማራ ፋኖ ጋር ጸረ አቋም ነው ይዞ የተነሳው። Totally በቃ ምንድነው እኛን ሲሰጡን የነበረ ከመንደር አጀንዳ እስከ አገራዊ አጀንዳ ነው እየሰጡን ያለ አሁን። So እዛ ውስጥ የማይገባ ብልጽግና የለም፣ የማይገባ ግለሰብም የለም ያለው። በመቀጠል ግን እሱን እንደ ጀነራል ነው የምንጠቁም። እኔ የአማራ ልጆች እንደ ግል አስተያየት እዛ ቤት ስትገቡ በስድብም በወሎም ሸዋም በናም በሚለውም በእያንዳንዱ ነገር ነገር ማስጣል ይፈልጋል። በቃ እናንተን disarm፣ ይሄ disarm ማለት በቃ ማድረግ ይፈልጋል። እነዚህ አክቲቪስቶችን ማለት ነው። የአማራ ተወላጆችን ከአሉበት ደረጃ ማስወረድ ይፈልጋል። ተደማጭነታቸውን በቃ ማውረድ ይፈልጋል። እሱ ነው።
አንድ ነገር ልንገርህ። አሁን የአማራ ብሔርተኞች እኔ ስለገባኝ ነው አሁን የተናገርከው ነው። ተደማጭነት እንዲያጡ የሚፈልገው በኢትዮጵያኖች ዙሪያ ነው። ምክንያቱም አሁን የሄደበት አማራ ብሔርተኛ ጽንፈኛ ነው፣ ኢትዮጵያኖች ተቀባይ። እኔ I don't care about Ethiopianist። በነገራችን ላይ እኔ አሁን በኢትዮጵያውያን ውስጥ ተቀባይ ሆንኩኝ አልሆንኩኝ አይመለከተኝም። ምክንያቱም እኔ ቆሜ የምታገለው ያለው ለአማራ ሕዝብ ነው። የአማራ ብሔርተኞች አሁንም ትኩረት ማድረግ ያለባቸው የአማራ አክቲቪስቶች እና ፖለቲከኞች ተቀባይነት እንዲኖራቸው መስራት ያለባቸው በራሳቸው ሕዝብ ዙሪያ ላይ ነው። ለምሳሌ ሽመልስ አብዲሳ ፖለቲካ ሲሰራ ነፍጠኛን ሰባብረነዋል ወይ ደግሞ የትግራይ ሕዝብ ብላ አዳነች አቤቤ ሳትቀር በአደባባይ ወጥተው ሲናገሩ ምናምን ስለ ትግራይ ወይ ስለ አማራ አያስብም። Even አሁን ሽመልስ አብዲሳ ወጥቶ ሲናገር ነፍጠኛን ሰባብረነዋል ምናምን ሲል ስለ አማራ አስቦ ምናምን አይደለም። Even እየገደለን እያስገደለን ያለው የአማራ ህዝብ ጠላቶቻችን በመጡበት በዚህ ልክ መጦ ራሱን በእኩል ካላቆመ፣ even በዚህ ልክ ጥንካሬ መናገር ስትጀምር፣ በዚህ ልክ መምጣት ስትጀምር መከበር ትችላለህ። ሁሌ ተልፈጭፍጨህ ግን እሱ እንደፈለገ ይበል እኛ ደግሞ እሱ አለ ብለን አንልም የምትል ከሆነ እሱ ሲገል ቁጭ ብለህ መሞት ማለት ነው። አሁን ቴዎድሮስ በእኛ በአማራው አክቲቪስትና ፖለቲከኛ ዙሪያ ተቀባይነት እንዳይኖረን ሊያደርገው የሚችለው Ethiopianist ተብዬው ነው። እኔ ስለዚህ Ethiopianist ስለሚባለው እኔ I don't care እንዳልኩ ማለት ነው። አማራው ግን፣ የአማራ ብሔርተኛው ግን የሚጠቅመውን ስለሚያውቅ መስማትም ስላለበት ማዳመጥ ያለበት እኛ ነው። እያዳመጥን ነው ያለው። ስለዚህ ቴዲ በአማራ ብሔርተኝነቶች ሊፈጥረው የሚችለው አንድም ነገር አይኖርም። ሀቁ የምነግርህ ይሄ ነው። ይቅርታ ሁለት ጊዜ አቋረጥኩ። ሀሳብህን አጠቃቅ።
ችግር የለም። ጠቅላላ አድርጌ ስለ ወቅታዊም ነገር ልስጥ። አንድ እሱ ነው። ከዛ ውጭ እንግዲህ ወደ ወያ ሲሄድ እኔ ጃል ወያ ሳይሆን ጆንያ ወያ ነው የምለው። በነገራችን ላይ ጆንያ ወያ ማለት ነው ልጁን። እኔ በዚህ አይነት ስብዕና ተገልብጦ ይመጣል የሚል አስተሳሰብም የለኝም። እኔ በግል ማለት ነው። በዚህ አይነት ስብዕና በዚህ አይነት ደረጃ ወርዶ አማራን ለማባላት፣ እርስ በርስ ለማባላት የሚጠቀማቸው ልክ በቃ ለስላሳ ዘንዶ በይው፣ መርዝ የሌለው ግን በጣም መርዛማ ለስላሳ ዘንዶ ነው። በጣም እያየሁት ነው። Even አሁን እሱና አዲስ ታይምስ ሲገቡ ትልቅ ቤት በአንድ ነው የሚገቡት። በጣም ይደጋገፋሉ። የሚያራምደው አጀንዳ ግን በቃ የአማራን ማህበረሰብ እርስ በርስ ለማባላት የሚጠቀማቸው ለስላሳ ቃላቶች፣ በጣም ስር ሰደድ የሆኑ፣ በቃ እነዚህ ወርቅ ለበስ የሆኑ ቃላቶች፣ በጣም በጣም አደገኛ ልጅ ነው። ሲናገር ለስላሳ ነው፣ ጮህ አይልም፣ ግን የሚረጫቸው መርዞችን ከባድ እንደሆኑ ተረድቻለሁ ከዚህ ልጅ። ከዛ ስቀጥል ለምንድን ነው ይሄ ለአማራ ልጆች አጀንዳ የቀረበው ስንል በመጀመሪያ የኢትዮጵያ መከላከያ ሰራዊት አልቆበታል። እንኳን ከግብፅ ጋር ሊዋጋ አገሪቱንም ደህንነት መጠበቅ አቅቶታል። So ይህንን አጀንዳ አሁን የዘረጉት ምንድን ነው? ለመከላከያ ሰራዊነት የሚመለመል ወጣት አልቋል ማለት፣ sorry፣ አልቋል ሳይሆን ጠፍቷል። ለመከላከያ ሰራዊነት የሚመለመል ወጣት ጠፍቷል። አሁን ማንም መግባት አይፈልግም። አገሪት ያለችበትን ችግር ሁኔታ ያውቃል። ፍትሐዊ እንዳልሆነ ወጣቱ ያልቃል። ስለዚህ ይሄንን አጀንዳ ተጠቅሞ መንግስት የመከላከያ ሰራዊት አባላትን ለመመልመል የተጠቀመበት፣ ወጣቱን ለማነሳሳት የተጠቀመበት አጀንዳ ነው። First ይሄ ነው በቃ የመጀመሪያው። ቀጣይ ግን እኔ በጣም የማዝነው ለሶማሊያ ክልል፣ አገራችን ውስጥ ላሉ ሶማሊያ ክልሎች አለማዘኑ ወይም አለማሰቡ ነው አብይ ይህንን ድርጊት ሲፈጽም ማለት ነው። ምክንያቱም መጀመሪያ የሚጎዳው የሶማሊያ ክልል ነው። ጦርነት የሚካሄደው ድንበር ላይ ነው፣ ሶማሌ ድንበር ላይ ነው። ይህን ቢያስብ ኖሮ ይህንን ዲፕሎማሲ፣ ይህንን ዜጎቹን ለፀሐይና ለጥይት ወይም ለጦርነት አጋልጦ አንድን ሀገር ከአሜሪካ ተሽሎ እውቅና የሚሰጥበት ምንም አይነት ዲፕሎማሲያዊ እንትን አልነበረም። ይሄ ጦርነት መጀመሪያ የሚያጠፋው የሶማሌ ክልልን ነው። ሶማሌ ክልል ደግሞ ኦሮሚያ እንድትጠፋት እንድትዳከም ትፈልጋለች። አማራ ላይ ጦርነት አድርጓል፣ ትግራይ ላይ ጦርነት አድርጓል። ሶማሌ ክልልን ደግሞ በዛ ማዳከም ይፈልጋል፣ ድንበርተኛ ስላለ ማለት ነው። ከዛ በመጨረሻ ግን ምንድን ነው፣ even ጦርነት እንኳ ከተጀመረ የኦሮሚያ ሰራዊትን ከፊት አያሰልፍም። ኢትዮጵያውያንንና የአማራ ተወላጆች ሰራዊትን ከፊት ያጠፋል፣ ያስጠፋል። አየር ኃይል ላይ የሚሰሩ፣ የትም ቦታ ብቃት ያላቸውን የአማራ ተወላጆች ከፊት ያስቀድምና ያጠፋል። መጨረሻ ላይ ስምምነት ነው ይፈጥረው። ከዛ በኋላ power ራሱ gain ያደርጋል ማለት ነው። So ምክንያቱም አሁን ውስጥ ላይ የሚሰጋቸው መከላከያዎች አሉ። ውስጥ ላይ የሚሰጋቸው ከባድ የሆኑ አማራን የሚደግፉ መከላከያዎች አሉ። ስጋት አለበት። So እሱ ማድረግ የፈለገው ምንድን ነው? በቃ የተመቻቸች ኦሮሚያ መገንባትና መገንባት ብቻ ነው። ከዛ ውጭ ግን ጦርነት ይነሳል ለሚለው ጦርነቱ የውክልና ጦርነት ነው የሚሆነው። ይነሳል፣ of course ይነሳል። እኔ እርግጠኛ ነኝ። የማይነሳበት አጋጣሚ የለም። ግን የውክልና ጦርነት ነው። የውክልና ጦርነት ማለት ጦርነቱ የት ነው የሚከፈተው? አገራችን ውስጥ ባለችው የሶማሊያ ክልል ድንበር ላይ ነው። የሶማሊያ ዜጎች፣ የእኛ ዜጎች፣ የክልል የሀገራችን ዜጎች ይፈናቀላሉ፣ ድህነት ላይ ይወድቃሉ፣ ከቀያቸው ይፈናቀላሉ። So ምንድን ነው እሱን ተጽዕኖ ይኖረዋል ብዬ አስባለሁ። ከዛ ውጭ ግን እኔ ወደ አማራ ክልል ይህን ጦር እንደግፋለን። የግብፅ እኛ አጀንዳችን አይደለም፣ አጀንዳውንም አልተቀበልነው። በዚህ ሰዓት በዓለም አቀፉ ሕግ እኮ ራሱ
አጠር አጠር እያደረጋችሁት እሺ፣ ሀሳባችሁን ይቅርታ፣ ሰዎች ስለሚጠብቁ።
እሺ፣ 5 ደቂቃ። ቀይ መስቀል ራሱ መጀመሪያ ራስን አድን ነው የሚለው። እንዴ ክልላችንን፣ እህታችንን፣ ሚስታችንን፣ እናታችንን ለደፋሪ፣ ለጨካኝ፣ ለገዳኝ ሰራዊት ትተን ነው እንዴ እኛ እዛ ድንበር ሄደን የምንዋጋው? ይሄ የማይሆንና ምንም ሀሳቡ ምንም ተቀባይነት የሌለው ነው። ለአማራም አጀንዳ ሆኖ የሚቀርብበት ርዕስ አይደለም ብዬ አስባለሁ። አመሰግናለሁ። ጨርሻለሁ።
ጥሩ ሀሳብ ነው የተናገርከው ወንድም አለ። የባለ ታሪክ፣ ቆይ ጂጂዬ፣ የባለ ታሪክ ስራ ልገባ ነው አንድ ነገር ብዬ ልውጣ ብለዋል እና ሂድበት እስኪ። ሴት ነሽ ወንድ?
ቦታ ልልቀቅ። ወደ ታች።
አመሰግናለሁ። ቤትዬ እንዴት ነሽ?
እኔም እወጣለሁ። አጠር አጠር አድርጋችሁት፣ እኔም ብዙ መቆየት አልፈልግም ቀጠሮ ስላለኝ አጠር አጠር እያደረጋችሁት እንውጣ። እሺ ወንድም።
እሺ፣ እኛ ያው እኔ ሀሳብ መስጠት ብዙም እንትን አልልም። ያው በኪነ ጥበብ ነው እኔ መግለጽ የምፈልገው። ታውቂኛለሽ ቤታዬ፣ ለደህንነት ቀይሬ ነው።
መዳ እንዴት ነህልኝ?
እና ያው
በእናትህ የሆነ ነገር በል እስቲ። ውይ ውይ።
እሺ፣ እኔ ያው አማራነት ይቅደም የሚል አስተሳሰብ ነው ያለኝ እና ወሎ፣ ጎጃም፣ ሸዋ፣ ጎንደር ሁሉም አንድ አማራ ነው። ምድር ላይ ያለው ፋኖ የሚታገለው ለአማራ ሕዝብ ነው። ሁሉም ለእኔ ነው። አማራነት ክብሬ ነው ብዬ ነው የማስበው እና እስኪ አንድ ነገር ልበልና ልውጣ። የአማራ ልጆች ነን እዚህ ያለን 661 ሰው፣ 63 ሰው ይታየኛል። እኔ ስገጥም አማራ ፋኖ ወይም ደግሞ የአማራ ልጅ ነኝ፣ እኔ አማራ ነኝ ብቻ የሚል ሀሳብ እንድትሰጡ ፈልጋለሁ። ከታች ሌላውን ተውት፣ እኔ እስከወጣ ድረስ please የጎጥ ወሬ እንዳናወራ ብዬ ነው የምፈልገው። አማራ ነኝ ብቻ እንድትሉልኝ ነው የምፈልገው። Thank you። የአማራ ልጅ ነኝ ብዬ ልጀምር።
አንተ ገበሬው እንዳያርስ ተማሪው እንዳይማር የሚያደርግ ፋሽስት ሀገሬን ወሯት በየመሸታ ቤቱ ተቀምጠሃል። ዋ ታዲያ ምን አድርግ ነው የምትለኝ ጃል? በል አሁኑኑ ከጀግናው ፋኖ ጎን ለመሰለፍ ጃሎ ብለህ ተነስ። ትጥቅ እንደሆን ከወራሪው ከጠላት ትቀማለህ። ደግሳይ በል ተነስ፣ አሁኑኑ ተነስ።
የአማራ ልጅ ነኝ። ዳዊት በጎኑ በሽንጡ የሚያዝል፣ ቅኔ እንደ ስጋ የሚዘለዝር፣ ለእውነት የሚሞቅ ሀቅ የተኳለ፣ እየቀነሱ ሰማይ ያከለ፣ እንቅልፋም መሳይ ቀድሞ የሚነቃ፣ የተናገረው አንዱ የሚበቃ፣ ታሪኩ ደማቅ እንደ ጨረቃ፣ ዝንታለም ብስል ያልሆነ ጮርቃ። እኔ የአማራ ልጅ ነኝ። እኛ የአማራ ልጆች ነን።
ያላየን ያላወቅን መስሎት ነፍስ እንደቀጠፈ ለስጋው ሰስቶ ባቤጾም ገደፈ።
የአማራ ልጅ ነኝ። እንደ አራስ ነብር የተሰረፈው፣ ጠላት እንዳሸን የረፈረፈው፣ በአንድ አብሪ ጥይት ወፍ የሚጠልፈው፣ እየከሰለ ልክ እንደ እንኩቶ በዱር በገደል ነፍሱን ሰውቶ ሀገር የሚያንጽ በደሙ አብክቶ፣ እኔ የዛ የጀግናው የፋኖ ልጅ ነኝ። የአማራ ልጅ ነኝ። የደጉ ማህበረሰብ። የአማራ ልጆች ነን፣ አማራዎች ነን እኛ። ሁሉም ያለበት ሙስሊም ክርስቲያን በደማቅ ካለው መስጊድ ቤተ ክርስቲያን ሲወረብ ያድራል መንዙማ ኪዳን፣ የታሪክ አድባሪ የታሪክ ወደብ፣ በዘር በብሔር ሳይደባገብ ካልጋ አስተኝቶ ያድራል ከመደብ፣ የሀገር ውጥን የሀገር መሰረት ሲዘራ ያድራል ቅኔና ተረት በአማራው መሬት። እኔ የዛ የባለ ታሪኩ የጀግናው የአማራ ሕዝብ ልጅ ነኝ። አማራዎች ነን እኛ። አማራ ነኝ።
ፋሽስቱ ሊያስተምር ኢትዮጵያ።
ለአማራ ሳል ያለማምድ ድንጋይ ገባ ዋና ከለፍላፋ ውሻ ነው። ዝም ያለውን ጅራቱ ረግጦ ረግጦ አይኑ ፈቶ ሞተ ጉሮሮን ታንቆ።
አዎ የአማራ ልጅ ነኝ። አዎ የፋኖ ልጅ ነኝ። ሳያንጠለጥል ገጀራ ሜንጫ፣ ሺህ ሰው ዘራሪ ባንዲት ግልምጫ፣ የተከመረው እንደ ተራራ ልክ እንደ መብረቅ ክንዱ የሚያበራ፣ እንኳንስ ኑሮ ሙቶ የሚያስፈራ፣ መስጊድ ቤተ ክርስቲያን ጧት ማታ ሰግዶ ግፍን ይጥላል ካናቱ አውርዶ፣ በአንደበቱ ኪስ ታሪክ የያዘ ማንም ያላየው የተጠረዘ፣ እርጎ የሚጠጣ ነጭ ላም አልቦ፣ ማር የሚቀዳ በቀጭን ገንቦ፣ ልክ እንደ ጻድቅ እንደ ወንዛሳ ጾም እንኳን ቢያድር ጎኑ የማይከሳ፣ እኔ የዛ የጀግናው የፋኖ ልጅ ነኝ። የዛ የታታሪው ገበሬ የአማራ ልጅ ነኝ። አዎ አማራዎች ነን። እኛ አማራዎች ነን። የአማራ ልጆች ነን።
ከንጉሱ ዙፋን አሽከር ተቀምጦ፣ ከንጉሱ ዙፋን አሽከር ተቀምጦ ተቀምጦ ባለቤቱ ወጣ ብለው ከቤት ገብቶ።
አዎ እኛ አማራዎች ነን። አዎ አማራዎች ነን። አማራ በመሆናችን አንደራደርም። አዎ አማራዎች ነን። በጠብደል በሬ በጩል ማረሻ ሰንጥቆ ሲጥል ዋልካ ቦዳ እርሻ፣ በሰፊ ድግር ምድሩን ሲያብሰው ያሻውን መሬት ጥቁር ሲያለብሰው ምንድን ነው ይላል የማያውቅ ሰው። ጧት ወገግ ሲል ሰርዶ መንጣሪ፣ በሰፊው ድማ ነጭ አበጣሪ፣ የገበሬው ልጅ የዛ ሳተና ሐምሌ ነሐሴ ጤፍ የሚያቀና፣ የሶረን ጌታ የኮልባ ጌታ ጀንበር ሳይገባ ቀንበር አይፈታ፣ አረዛው ሲጮህ እንደ ሄሊኮፕተር፣ በሬው ሲያገሳ እንደ ሄሊኮፕተር፣ በሬው ሲያገሳ እንደ ዱሞፍተር፣ ዘርቶ የሚያበቅል ባቄላና አተር። እኛ የዛ የደጉ ማህበረሰብ የአማራ ልጆች ነን። ብሉ ጠጡ የሚል የዛ ማህበረሰብ ልጆች ነን።
ጎንቻና ሳር ምድር ወይ ቢቸና ደብረ ወርቅ ያሰባቱ ዋርካ እንደምን ነው ሞጣ ሀገሬ ይልማና ዴንሳ ገንጂ ወንጂ።
ስማኝ አማራዬ፣ ስማኝ ፋኖዬ፣ ስማኝ የኔ ጀግና፣ ስማኝ የኔ ወንድም፣ ዘራፊዋን እንጂ ለክብሯ የሚጨነቅ ይች ሀገር አትወድም። እውነት አትናገር አትሁን ገራገር፣ ልጇን የምትበላ ድመት ናት ይች ሀገር። ለሀቅ በቆሙ ለእውነት ባበሩ ስንቶች እንዳገዳ ድንገት ተሰበሩ። አሁን ለምሳሌ እስኪ አንድ ሰው ላንሳ፣ እስኪ አንድ ሰው ላውሳ፣ ካንቀላፉት መሃል ቀድሞ የተነሳ በሀገሩ ጉዳይ ሆዱን እንደከፋው እንዳቀረቀረ አሳምነው ጽጌ አጭር እባብ ነድፎት ዘንዘልማ ቀረ።
ዝም ያለውን ነብር ጅራቱ ረግጦ ረግጦ አይኑ ፈጦ ሞተ ጉሮሮን ታንቆ። እናት ሀገሩ ኢትዮጵያ ሊያድን ትከላትን አስይዞ ነፍሱን ያሳምነው ልጅ ያልበላው ቃሉን የበላው ጋሻ መጣ ጌታው። መንፈሰ ጽኑ የሰዓቱ ጀንበር ለብልቦ ያስወጣው ጀግናው ጌታውን የባንዳው ዞር በልኝ ማለት
ልብ በል ፋኖዬ፣ ልብ በል እንግዲህ ሀቅ ከሱ ወዲያ እውነተኛ ታጋይ አማራ ምድር ላይ ሌላ ሰው ነበር ወይ? እና ላንተዬ ልንገርህ እውነቴን በስጋችን አምላክ የወንድምነቴን ከተራራ ገዝፈ ምድርን አክለህ አማራው ልብ ላይ ፋኖዬ ሁሌም ትኖራለህ። አዎ ትኖራለህ።
ከንጉሱ ዙፋን አሽከር ተቀምጦ ተቀምጦ ባለቤቱ ወጣ ብለው ከቤት ገብቶ።
መገን ጀግናዬዋ አጥር ሳይከልለው ቋንቋ ሳይከልለው ዘመንም እንደ ሰው ለካ ብሔር አለው። ጊዜ ተረኛ ጋር ቆመ ወገን ሆኖ መቼም የወደቀ አይነሳም ብሎ። ተው ጊዜ ግድ የለም ግድ የለም ተው ዘመን፣ አንዳንድ ጊዜ እንኳ ከኛ ከአማራዎቹ ከተበዳይ ጎንቁም ስቃይ ካዘመመን እልፍ እልፍ ካሬ የትርክት አተላ እርሙን እየጠጣ እርሙን እየበላ ባሰስ በገሰሱ ሆዱን እየሞላ በክህደት ቀለብ ሆዱን አሳብጦ ሀገር አፍራሽ ሀገር አፍራሽ ሀገር አፍራሽ ሀገር አፍራሽ ይላል፣ ሀገር አፍራሽ ይላል ፋኖ በተከለው ሀገር ተቀምጦ። ስማኝ የአማራ ወጣት፣ ስማኝ ወገኔ፣ ፋኖ ምን አጠፋ? ፋኖ ምን በደለ? እንደ ኦነግ እንኳ ሴትን ልጅ አግቶ ሕፃን አልገደለ። እንኑር አለ እንጂ በሰላም በአንድነት አብረን ተጠቅልለን በፍቅር መቀነት እየጎነጎነ የጥላቻን ገመድ የበቀልን ቀለም እንደ ኦነግ ሸኔ መንገድ እየዘጋ ቤት አላቃጠልም አላቃጠልም ፋኖ።
እንደምነው ሜጫ ቸፈር ወንድ።
ስሙኝ ወንድሞቼ፣ ስሙኝ እህቶቼ፣ በእርግጥ አይካድም ከአብሮነት ይልቅ ጥላቻ የሚወዱ አሉ በፋኖ ስም ሁሌ የሚነግዱ፣ ልባቸው ተኩላ የበግ ለምድ ለብሰው ከእናታቸው ጉያ የሚበሉ ቆርሰው አለ ተላላኪ እምብርት የለሽ መንጋ የገዛ ወንድሙን ዙሮ የሚወጋ። ግና እውነተኛው ፋኖ እኛ የምናውቀው የገዛ ምራቁ ሲውጠው ያነቀው ወደ ታች ወደ ላይ ወጥቶ የወረደበት ልሳኑ ተዘግቶ ጉሮሮ ደርቆበት ያለማንገራገር ያለመከራከር ሀገር ስትደፈር ነፍጥ ጋ የሚማከር አሞተ ኮስታራ ስጋው ቅንጣት ታክል ጠላቱን ቦንግሎ ሀገር የሚተክል የማንነት ክብሩን ርስቱን ከሚያጣ እንደ ጉድጓድ ውሃ ሞትን የሚጠጣ ለተገፋው የሚያዝን ደም እንባ የሚያብስ የበዳይን ጀርባ በቃታ የሚዳብስ ሀገር ሰላም ስትሆን አርሶ የሚበላ የጨነቀ ሰዓት ከፊት የሚመራ ያ ነው ፋኖ ማለት፣ ያ ነው ለእኛ ፋኖ።
ከንጉሱ ዙፋን አሽከር ተቀምጦ።
የእኛ ፋኖ ውሃ በቅል ይዞ ቀለቡን ባገልግል ለድፍን አማራ ሕዝብ የሚያገለግል፣ አዎ ከትከሻው ላይ ለምድ ከእግሩ ከሩ ላይ በረባሶ ላበት ያገረራት ትንሽ ግድም ለብሶ አነጣጥሮ ተኳሽ ድንጋይ ተንተርሶ እንደዚህ ነው ፋኖ። ይህ ነው ፋኖ ማለት ተገፍቶ የማይወድቅ የወንዝ ላይ አረት። እናም ልህ አማራ አድምጠኝ ወገኔ፣ አንቀላፍቶ መሞት ይብቃን በወያኔ። ትነሳ እንደው ተነስ፣ ትነቃ እንደው ንቃ፣ በተገፋ ቁጥር ደረት ከምትደቃ ልክ እንደ ትናንቱ እንደተለመደው የበላል ቆርጦ የመጣ የሄደው ተነስ አማራ ተነስ ወገኔ።
ስማኝ ክንዳለም የአማራው ወንድሜ፣ ውጭ የሰፈረ ዝብ ማባረር ከምትሻ፣ ውጭ የሰፈረ ዝብ ማባረር ከምትሻ፣ ውስጥ ያለውን አጽዳ የቤት ግን ቆሻሻ። ግፋ በለው።
ክብር ለአማራ ፋኖ ይሁን። ክብር ለአማራ ሕዝብ ብለው ለወደቁ ወንድሞቻችን ይሁን። ክብር ለአማራ ሕዝብ፣ ክብር እና ጀግንነት ጀብዱ ተነግሮ የማያልቅ የአማራ ሕዝብ ይሁንልኝ። ሁላችሁም እወዳችኋለሁ። እዚህ ያላችሁ የአማራ ወጣቶች ሁላችሁም አሁን እኔ ከመውጣቴ በፊት አማራ ነኝ የሚል ብቻ ሀሳብ ነው የምፈልገው። አማራ ነን አማራ ነኝ ብላችሁ ብቻ እንድጽፉ እፈልጋለሁ comment ላይ ሁላችሁም። ይሄ ነው ለእኔ ሽልማቴ። እባካችሁ አማራ ነኝ በሉ። አማራ ነኝ ብቻ።
ይልማናና ወደዛ ገንጅ ወንጅ እንደምነው ሜጫ ቸፈር ወንድ።
አማራ ይቅደም፣ አማራነት ይለምልም፣ አማራነት ይስፋፋ። አዎ ወሎ፣ ጎጃም፣ ሸዋ፣ ጎንደር ሁሉም አንድ አማራ አማራ ነን። በአማራነታችን ነው እየታገልን ያለ ነው ሁላችንም እና ሁላችንም አማራ ነኝ ካለ አማራ አይሳደብም። አማራ የሰውን ክብር አይነካም። ስለዚህ ባህልና ትውፊታችንን ጠብቀን መወያየት ካለብን እንወያያለን። ሰላማችሁ ብዝት ይበል። ስላዳመጣችሁኝ። አዎ አማራዎች ነን። የእኛም ቀን ይመጣል። የአባቶቻችንን ታሪክ በድጋሚ ለመጻፍ ያብቃን እላለሁ። ጀግኖቻችንን እናበርታ። ድል ለፋኖ፣ ድል ለተገፋው ህዝባችን ይሁን። አዎ አማራ ነን። ሁላችሁንም አመሰግናለሁ። ሰላማችሁ ይብዛ። ሰላም።
ስለመጣ በጣም ደስ ብሎኛል መድንዬ፣ ከቃል በላይ ነው። እሺ ከማውራት በላይ ነው። በዚህ ሰዓት መጣ ያስተጋባው የሰጠኸው ልባችን እንደዚህ የእውነት ምን እንደምልህ አላውቅም። ጥበበኛው አማራ እንደዚህ ነው፣ ተኩሶ የማይስት በቅኔው ብዙ ነገር ማድረግ መናገር የሚችል ህዝብ ነው እና የእውነት ያንተ አይነቱን ያብዛ። አትጥፋ please። በቃ ሞራል ሁነን እንዲህ እየመጣ ጉልበት ሁነን ወንድም አለ ጠፍተሃል በጣም አትጥፋሽ።